ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ታዘብ አበበ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
እነዚህ ግለሰቦች ይህችን ሴት ሲተዋወቁ ብሎም ወደ መኖሪያቸው ሲያመጡ ልባቸው ከስጋት ነፃ ሊወጣ አስበው ነበር። የግለሰቦቹ እናት በገዛ ቤታቸው የተፈጸመባቸው ወንጀል የሰማቸው ሁሉ ጉድ ተሰኘ። ማንኛውም የሰው ልጅ ማመን ያቃተው ነገር ቢኖር እኚህ እናት ራሳቸውን ማትረፍ መርዳት ቀርቶ ጮክ ብሎ ማውራት በማይችሉበት ሁኔታ ልትንከባከባቸው ተብላ በመጣች ተማሪ ነርስ የደረሰባቸው ጉዳት ነበር። ለመሆኑ ይህች ግለሰብ በየጓዳው የስንቱን ነፍስ እንዲያልፍ አደረገች? እንዲሁም እየዞረች የስንቱን ልብ ሰበረች።
አስታማሚ ሆኖ የቀረበ ወይንም ታማሚው ሊረዳው አጠገቡ የተቀመጠ ሰው በኩል የሚፈጸሙ ወንጀሎች ብዙ ጊዜ ለመታወቅ እድላቸው ጠባብ ነው። በተለይም ደግሞ በውጪ ወይንም ራቅ ብሎ ለሚያይ ሰው በጣም ግልጽ አይደለም። በተለይ አጠገብ ላለ ሰው ራሱ ያንን ችግር ለመረዳት በጣም አስቸጋሪ ነው። ነርስ ሊሆን ይችላል፣ የራስ ዘመድ ሊሆን ይችላል። እነዚህ አስታማሚዎች የሚያደርጉትን ድርጊት በግልጽ ለማወቅ በጣም አስቸጋሪ፣ የሚፈጸመውን ወንጀል ለማወቅ ያስቸግራል።
እችኛዋ ግለሰብ ደግሞ እጅግ በጣም ጨካኝ፣ በታመሙ ሰዎች ላይ የምትፈጽመው ወንጀል ወይንም ግፍ የሰውኛ ስሜት ያለው ሰው ሊፈጽመው የማይችል በጣም የመጨረሻ የጭካኔ ጫፍ ላይ የደረሰ መጥፎ ስራ የምትሰራ ግለሰብ ናት።
በጸጥታ የሚታወቀው የመኖሪያ ሰፈር ውስጥ በተንጣለለው ግቢያቸው የሚኖሩት እኚህ እናት ሕመማቸው ከቀን ቀን እየባሰ መምጣቱ ያሳሰባት የልጃቸው ሚስት አንድ መላ ዘየደች። ታዲያ ሐሳቧን ለማንም ሳታሳውቅ የባሏን እናት ለማየት ለመጠየቅ ብሎም ለማስታመም አርብ ቀን ዕቃዋን አዘጋጅታ ለ3 ቀን ጓዟን ጠቅልላ አማቿ ቤት ስትመጣ ከጠበቀችው በላይ ታመዋል። ከሰማችውና ከተነገራት በላይ ሲሆንባት ወደ ሕክምና ጣቢያ ወሰደቻቸው። ነገር ግን አስታማሚያቸው የሆነችው ይህች ግለሰብ ለመጀመሪያ ጊዜ እቤት እንድትቆይ ነግራ ብቻዋን ወደ ሆስፒታል ወስዳቸው ከ6 ቀን በኋላ ተመለሱ። እጅግ በጣም ተሽሏቸው ስቃያቸው ቀንሶ ተመለሱ። ታዲያ የልጃቸው ሚስት ግን እቤት ሲመጡ የተመለከቱት ነገር ይበልጥ እንድትጠራጠር አድርጓታል። ፈጽሞ አገግመው ስላየቻቸው ተበሳጭታ ታየች። ታማሚዋ እኚህ እናት ላይ ከማተኮር ይልቅ በሌላ ሁኔታ ላይ ማተኮሯ ጥርጣሬን የፈጠረባት የልጃቸው ሚስት ግራ ተጋብታ ከሆስፒታል መልስ 2 ቀን አማቾቿ ቤት ካደረች በኋላ ሁለቱንም ተሰናብታ ወደ ቤቷ ስትሄድ የዘየደችውን ማንም አላወቀም።
አስታማሚያ ሁኔታ በጣም አሳሳቢና አጠራጣሪ ስለነበረ ማድረግ የምትችለው አንድ ነገር ነበር። ያንንም ካሜራ ማስቀመጥ ነው። ስለዚህ ካሜራውን ደበቀች። እዛ ካስቀመጠችው በኋላ ከቀናት በኋላ ጥርጣሬዋ ከፍ እያለ ስለነበረ የዛን ካሜራ ውጤት ለማየት በጉጉት ተመልሳ ወደ አማቿ ቤት መጣች።
የተደረገውን ያላወቀችው ነርስ በራቸው ሲንኳኳ ከፍታ ሰላምታ ከተቀያየሩ በኋላ ያለ ወትሮሽ ተመላለሽ በማለት አስተያየት ከመስጠት አልተቆጠበችም። እሷም ይህንን ቫይታሚን ይዤ መጣው በማለት አስተባብላ ወደ ቤት ገባች። ከአማቿ ጋር ስታስታመማቸውና ስትንከባከባቸው በኋላም ስራ ስታግዝ ከዋለች በኋላ ተሰናብታ ወደ ቤቷ በመሄድ ተቀርጾ የነበረውን ስትመለከት ግን ይህች ሰራተኛ ስትሰራ የሰነበተችውን ግፍና ወንጀል በዓይናቸው ተቀምጠው የሚያዩት ባልና ሚስት ዓይናቸው ማመን አቃተው።
ካሁን በኋላ ምግብ የሚባል እንዳትጠይቂ፣ ምግብ የሚባል እንዳትጠይቂ። ሰምተሽኛል አይደል?
ልባቸው በሐዘን ተሰብሮ ከ2 ደቂቃ በላይ ለማየት እንኳን አቅም አላገኙም። በተለይ ባል በታማሚዋ እናቱ ላይ የሚፈጽመውን ድርጊት ካየ በኋላ ራሱን መቆጣጠር አቃተው። ወደዚህ ቤተሰብ በዘመድ ጥቆማ የመጣች ሲሆን በጤና ሕክምና ሙያ ነርስ ተብላ ለመመረቅ አንድ ሴሚስተር ሲቀራት ትምህርት አቁማ ወደ ሥራ ከገባች በኋላ ከቦታ ቦታ እየተዘዋወረች ብዙ ሰዎችን ስትረዳ ቆይታለች። የትኛውም ሕጋዊ ተቋም ሳያውቃት በተለምዶ ነርስ ብለው የሚጠሯት ይህች ግለሰብ ወደዚህ ቤተሰብ ከመምጣቷ በፊት እኚህን ግለሰብ ለ3 ዓመት እንዲሁም እኚህን አዛውንት ለ8 ወር ስታስታመማቸውና በሙያዋ ስትረዳቸው ከቆየች በኋላ ሕይወታቸው ሲያልፍ ተሰናብታ ወደ ሌላ ቦታ ስራ ብትቀይርም ልጆቻቸው ግን በእሷ ደስተኛ አልነበሩም። ዛሬ ለፖሊስ ቀርበው ምስክርነት ሲሰጡ ለወላጆቻቸው ሞት ምክንያት ነች ብለው በየተራ በተለያየ ቀን እየገቡ ሲናገሩ የሁለቱም ሰዎች ልጆች በግለሰቧ ላይ የቋጠሩት ቂም ብቻ ሳይሆን ከዓመታት በፊት የሞቱት ቤተሰቦች ስቃይ ስለሚታወሳቸው ነው። እነዚህ ግለሰቦች እንደሚናገሩት ታማሚዎቹ በሕይወት እያሉ በስቃይ ድምፃቸው ብቻ ሳይሆን ፍርሃታቸው፣ ለመናገር አለመቻላቸው ብቻ ሳይሆን ድንገት ሕይወታቸው ማለፉ ግራ ስላጋባቸው አልቅሰው ልባቸው እንዳዘነ ገለጹ። ግለሰቧ ብዙ ቤት ለማስታመም ገብታለች። ብዙ ሰው አስታማለች። አብዛኞቹ በሕይወት የሉም። ነገር ግን ምርጫዋ ከ75 ዓመት በላይ የሆኑ ሰዎች ሲሆን ለምን የሁሉም ጥያቄ ነበር። ከሰው ሰው በሰው በሚል ልማድ የትኛውም ሕጋዊ አካል ፍቃድ ሳይሰጣት ተምሬያለሁ ብላ በተናገረችው መሰረት አንድ ሰው ከሌላ ሰው ጋር እያስተዋወቃት ከቤት ቤት እየተዘዋወረች ቀንና ሌሊት ስትሰራ ሁሉም ሰው ሲስተር እያለ ሲጠራት ኖሯል። እውነታው ግን ምንም እንኳን የትምህርት ተቋም ውስጥ ገብታ ስትማርም ለመመረቅ አንድ ሴሚስተር የሚቀራት ሲሆን እሷ ግን በሰዎች ዘንድ ምሁር ብቻ ሳይሆን ልምድ ያላት ጥሩ ተከፋይ ሆናለች። ታዲያ አሁን የምትሰራው ወንጀል ሲጋለጥ የቀራት ጥቂት ሲሆን የሁሉን ነገር እውነታ ማውጣት ምክንያት ይህች ግለሰብ ናት። እናት በተደጋጋሚ ወደ ልጆቻቸው ቤት እየሄዱ ሲሻላቸው ወደ ቤታቸው ይመለሱ ነበር። በኋላ ግን በሰው ጥቆማ ይህች ግለሰብ ወደ ቤተሰቡ ስትመጣ ሁሉም እፎይ ለማለት ተቻኮለ። ነገር ግን እንደጠበቁት ለወራት እፎይ አሉ። በኋላ ግን እናት ያልተለመደ ባህሪ ማሳየት ጀመሩ። ልጆቻቸው ሲመጡ ማልቀስ ብቻ ሳይሆን ሆደ ባሻ የሆኑ ባህሪያቸው መቀየር ጀመረ። ሁሉም የተረዱት ነገር ቢኖር ሕመምና እርጅና ነው ብለው ነበር። ጊዜ እየሄደ ሲመጣ ግን ሕመም እየባሰባቸው ይበልጥ እየታመሙና እየተጎሳቆሉ ብቻ ሳይሆን እየተዳከሙ መጡ። በኋላም የወንድ ልጃቸው ሚስት የሆነችው ወጣት በሁኔታቸው ነገሩን መከታተል ጀመረች። በፍጹም መሳሳት አልፈለገችም። ስለ ሕመማቸው መድኃኒት፣ ምግባቸውና የሕክምና ክትትላቸውን ጠንቅቃ የምታውቀው ይህች ወጣት በተለይ እናት ከቀን ቀን የሚሆኑት ሁኔታ ስትከታተል መጠራጠር ጀመረች። ስለዚህ ለማንም ሳትናገር ቀጥታ ወደ ፖሊስ ነበር ያቀናችው። ፖሊስ በራሱ መንገድ በጥንቃቄ እሷ ራሷ ስራዋን እንድትደርስበት በተደረገው መሰረት ግለሰቧ የምታደርገው ነገር ሁሉ እንዲወጣ ተደረገ።
ፖሊስ ለካሜራው ፍቃድ አውጥቶ ነበረ፣ ወይንም ደግሞ ከእሷ ጋር አብሮ ነው የሰራው። ተመካክረው ተነጋግረው ያደረጉት ነበረ። ስለዚህ ህጋዊ ነው፣ ፍቃድ ያለው ነገር ነው ያደረጉት። ነገር ግን እጅግ በጣም የሚያሳዝነው ይሄ የተቀረጸ ነገር ሲታይ ከዛ ምርመራ ሲደረግ የተረዱት ነገር፣ ፖሊስ የደረሰበት ነገር ምንድን ነው? ግለሰቧ በጤናቸው ላይ ካደረሰችባቸው ጉዳት ይሄ እንደ በማመናጨቅ፣ በማስራብ፣ በተለያየ ነገር ካደረገችው ነገር በተጨማሪ የምትፈጽመው ደግሞ ከፍተኛ ዘረፋ ነበረ። ዘረፋው ምንድን ነው? ዋጋ ሊያወጡ የሚችሉ ነገሮችን፣ ቤት ውስጥ ያሉ ንብረቶችን ትወስድባቸዋለች። ከሱ በላይ እጅግ በጣም አሳፋሪ የሆነው እሳቸውንም ጉዳት ውስጥ የከተታቸው ነገር ደግሞ ምንድን ነው? እኚህ ታማሚ እናት መድኃኒት ይወስዳሉ። መድኃኒት እገዛለሁ እያለች ከልጆቻቸው ገንዘብ ትቀበላለች። ነገር ግን መድኃኒት አትገዛላቸውም። እሳቸው አይናገሩም። ስለዚህ መውሰድ ያለባቸው መድኃኒት በሰዓታቸው ባለመውሰዳቸው እጅግ በጣም ነው ጉዳት የደረሰው ጤናቸው ላይ። ከዛ በተጨማሪ መንቀሳቀስ አይችሉም። ራሳቸውን ወደ መታጠቢያ ቤት መውሰድ የማይችሉ እናት ናቸው። ስለዚህ ምንድነው ዳይፐር ይጠቀማሉ። እንደምናውቀው እንግዲህ የዳይፐር ዋጋ በሀገራችን በጣም ከፍተኛ ነው፣ በተለይ የ adult ሲሆን ያንን አትገዛላቸውም፣ በሰዓቱ አትቀይርላቸውም። ምንድን ነበር የምታደርገው? መግዣውን ብር ለራሷ ትወስዷለች። ስለዚህ እሳቸው ሊደረግላቸው የሚገባው እንክብካቤ ሳይደረግላቸው በሰውነታቸው ላይም በጤናቸው ላይም ከፍተኛ የሆነ ጉዳት እንዲደርስባቸው ያደረገች እጅግ በጣም ምርር ያለ የጭካኔ ተግባር የፈጸመች ግለሰብ ናት።
ታዲያ የሚበሉትን ከማጣት መድኃኒታቸውን ካለመውሰድ ባለፈ የሚቀየርላቸው ዳይፐር ዋጋ በተለይ ለእሷ ትልቅ ቦታ አለው። ስለዚህ በፍጹም ተገቢውን ንጽህና እንዲደረግላቸው አታደርግም ነበር። እናት ከቀን ቀን እየባሰ የመጣውን ነገር ፈጽሞ የተረዳላቸው የለም። ለመናገር አልቻሉም፣ ተዳክመዋል። ግን ለመጀመሪያ ጊዜ በኃይል ሲብስባቸው ሁኔታውን የጠረጠረችው ይህች ወጣት አሁን የፈጸመችውን ግፍ፣ ወንጀልና በደል በአደባባይ ቅጣት የምትቀበልበት ቀን አቀረበው። ነገር ግን ፖሊስ በነገራት መሰረት ካሜራውን ከነሙሉ ማስረጃው ይዛ ወደ ፖሊስ መሄድ ሲገባት ወደ ባሏ የሄደችው ወጣት ፖሊስ እንዳስጠነቀቃት ባሏ ካልገደልኩ ብሎ አስቸገራት። እናቱ ስትበደል በዓይኑ ያያት ወጣት ጠዋት ወደ ፖሊስ ቀርቦ ተገቢውን ሁኔታ ካሟላ በኋላ ግለሰቧ በቁጥጥር ስር ውላ ምርመራ ሲጀመር ግን ይህ ግለሰብ ብቅ አለ። ግለሰቡ ከዚህ ቀደም ተናግሬ ነበር፣ ነገር ግን ሰሚ አጣው ብሎ እያለቀሰ ሲናገር ግለሰቧ ለእናቴ ሞት ምክንያት ነች እያለ ተንሰቅስቆ ሐዘኑን ሲገልጽ በወቅቱ ይህቺው ነርስ ተብላ የተቀጠረችው ግለሰብ እናቱን ስታስታምም የነበረው በሆስፒታል ጭምር እየተመላለሰች ሲሆን ግለሰቧ አሰቃይታ ገደለቻቸው ብሎ የተናገረው ሰው ግን ነበር።
ይሄኛው ሰውዬ ከውጪ ነው የመጣው። እናቱን ገንዘብ እየላከ በቤት ውስጥ ቀጥሮ ለረጅም ጊዜ ነው ያስታመማቸው። አሁን ያደረገው ነገር ደግሞ ነርስ፣ የተሻለች ነርስ ተብላ የመጣችውን በቤት ውስጥ እንድትንከባከባቸው እንድታስታምምለት ብሎ የቀጠራት የተሻለች የምትባሏ በገባች በትንሽ ጊዜ ውስጥ የእናትየው ሕይወት ያልፋል።
ለማየት እንደናፈቃቸው በቃ ለማየት እንደናፈቀ ሳይሳካለት የቀረ በጣም የሚያሳዝን ሰው ነው። ከዛሬ ነገ መጥቼ እናቴን አያለው ብሎ ብዙ የደከመ ሰው ነው። ግን ሳይሳካለት ያው ለለቅሶ ነው የመጣው። ለለቅሶ በመጣ ሰዓት ግን የቤት ሰራተኛዋ የነገረችው ነገር ነበረ። ምንድን ነው? እናትህ የሞቱት እችኛዋ ነርስ ተብላ የመጣችው ሴትዮ ከመጣች በኋላ ነው። ስለዚህ አንድ ነገር አድርጋ አሰቃይታቸው ተበድለው እንደዚህ ሆነው ነው ህይወታቸው ያለፈው ብላ ለሞታቸው ምክንያት እችኛዋን ግለሰብ እንደሆነች አድርጋ አስረድታው ስለነበረ ወዲያውኑ እሱ ለፖሊስ ሄዶ ጥቆማ ሰጠ።
ፖሊስ ግን በሰዓቱ ግለሰቧ ሞተው ተቀብረዋል፣ ምንም ማስረጃ የለም፣ ስለዚህ ከፖሊስ ጣቢያ ተሰናበቱ። ግን በዛን ወቅት ግለሰቡ ከፈለጋችሁኝ ብሎ አድራሻ አስቀምጦ ስለነበር ተመሳሳይ ጥቆማ ሲደርስ ፖሊስ ግለሰቡን አነጋገረ። ከፖሊስ ለግለሰቡ የስልክ ጥሪ ሲደረግለት ግን ካለበት ሀገር በቀናት ልዩነት ወደ ሀገሩ ገባ። በፖሊስ ዘንድ ቀርቦ ግን ለተጠየቀው ጥያቄ እምባ ቀደመው። ግለሰቧ በድምሩ ከጥቆማና አቤቱታ አቅራቢዎች ጋር ሶስት ቤተሰብ በሕግ ፊት ቀርቦ የመሰከረ ሲሆን ለምን የሚለው የሁሉም ጥያቄ ነበር። ፖሊስ ምርመራ አጠናቆ ለአቃቤ ሕግ ክስ እንዲመሰረት ካቀረበ በኋላ በሕግ አግባብ ከፍተኛ ቅጣት ተቀበለች። ፖሊስ ግለሰቧ ወንጀሉን ለመፈጸም ያነሳሳት ዋነኛ ምክንያት የገንዘብ ጥማት ሲሆን ወላጆቻቸውን ትንከባከብልናለች ያሉ ብዙዎች ገንዘባቸውን እያፈሰሱ ያለችውን እያሟሉ በቤታቸው ሲያስቀምጧት፣ እሷ ግን መርጣና ጥንታ በህመም የተሰቃዩ ተመልካች ወይም የትዳር አጋር የሌላቸውን ግለሰቦች አፈላልጋ አጥንታ ትገባ ነበር። ታዲያ ግለሰቧ ነዋይ ብቻ ሳይሆን ሰው የማሰቃየት ጥማቷ እና የታመመን አሰቃይታ የምታገኘው ጥቅም ምን እንደሆነ ለመረዳት ለሰው ፍጡር አስቸጋሪ ሲሆን፣ ለፖሊስ ደግሞ የተለመደ ስብዕና ሆኖበት አልፈዋል። በተለይ ግለሰቧ ፍርድ ከተሰጣት በኋላ በርካቶች እየተመላለሱ ለፖሊስ የሚናገሩት ቃል ተመሳሳይ ነበር። ግለሰቧ በለቅሶዋ በመሐላ አታላቸው ገንዘባቸውን መውሰዷ ሳያንስ የሳሱላቸውን ወላጆቻቸውን በማሰቃየት አብዛኞቹ ሕይወታቸው ሲያልፍ፣ አንዳንዶች ለከፍተኛ ጉዳት ተጋልጠዋል። ብዙዎች ደግሞ ቤተሰቦቻቸውን እያስታመመች እያሳከመች ቤቱን ታስተዳድራለች ብለው ስላሰቡ ገንዘባቸው ተበልቷል።
እንግዲህ የዛሬ ፕሮግራማችን ላይ እንደተመለከትነው በጣም በርካታ ሰዎች የሚወዱትን ሰው ቤተሰብ ሊሆን ይችላል፣ ጓደኛ፣ ዘመድ፣ የትዳር አጋር ጉዳት ሲደርስበት ሲታመም በተመሳሳይ ሁኔታ እርዳታ እንዲያገኙ ብለው በርካታ ሰዎች በተለያየ ቦታ በሀገር ውስጥ የሚሆን በውጭ ሀገር የሚኖሩ ወገኖቻችን የሚያስታምሙ ይኖራሉ። ስለዚህ አጠገባቸው ሆኖ የቀጠሩት ሰው ለፍተው ብዙ ደክመው ከጎን እርዳታ እንዲያገኙ የቀጠሩለት ሰው ማን እንደሆነ በደንብ አድርገው ማየት መቻል አለባቸው። ምክንያቱም ሁሉም ሰው ሊያስታምም የቀረበ ሰው በሙሉ መልካም የሆነ ወይም ደግሞ ትክክለኛ ማድረግ ያለበትን ነገር ላያደርግ የሚችልበት በጣም ብዙ መንገድ እንዳለ በዛሬ ፕሮግራማችን ላይ ስለተመለከትን የምንወዳቸውን ሰዎች በተለይ ጉዳት ላይ ካሉ ለማን አሳልፈን እንደሰጠናቸው ከማን ጋር እንደተውናቸው በደንብ ማየት መቻል አለብን።
አዎ፣ በዛ ላይ ነርሷ ስታደርጋቸው የነበሩት ድርጊቶች በጣም አሰቃቂዎች ናቸው። በዛ ላይ ሰውኛም ነው የሚባል አይደለም። ይሄ ፍጹም ጭካኔ የተሞላበት ነው። ማለት አንድ ሰው ለአንቺ ምንም አይነት ራሱን መንቀሳቀስ ምንም የማይችል ሰው ኃላፊነት ሲሰጥሽ ትልቅ የህሊና ሸክም ስለሆነ በአብዛኛው ልንረዳው ከጥቅማ ጥቅሙ ከምታገኘው ሽርፍራፊ ነገር በላይ ህሊና የሚባለውን ነገር ማስቀደም አስፈላጊ ነው። ስለዚህ ሰዎች ሲያስረክቡሽ በተለይ የሚንቀሳቀስ ራሱ የሚችል ሰው ቢሆን ለራሱ እድል እንሰጠዋለን። ነገር ግን ሙሉ ለሙሉ በአንቺ ላይ ጥገኛ የሆነን ሰው ወይም በአንድ ሰው ጥገኛ የሆነን ሰው ህጻናትን ይሆናል፣ ያረጁ ሰዎችን ይሆናል፣ አልጋ ቁራኛ የሆኑ ሰዎችን እንደዚህ አይነት በጣም ክፉ ወይ ደግሞ አጸያፊ የህሊና ላይ ተጣብቆ የሚቀር ጭካኔ ማድረግ ተገቢ አይደለም። ስለዚህ ሰው ኃላፊነት ሲሰጠን በየቦታው በምንገኝበት ቦታ ላይ በተለይ በተለይ እንደዚህ አቅመ ደካሞች ወይንም ደግሞ ራሳቸውን መቆጣጠር የማይችሉ ሰዎች ላይ የምናደርገው ግፍ ህይወታችንን ተከትሎ የሚሄድ ተግባር ስለሆነ ያው እንግዲህ ኃላፊነቱን የወሰደው ሰው ጥንቃቄ ሊያደርግ በተለይ ደግሞ ለህሊናው ሊገዛ ይገባል። ምናልባት እዚህ ባለታሪካችን ማንም ላያያት ይችላል። እነዚህ ሰዎች ላይ የሚደረስባቸው ነገር ላይሆን ይችላል። ነገር ግን ህሊናን የሚያክል ትልቅ ፍርድ አለ። እሱ ላይ በጣም በጥንካሬ ማየት ያስፈልጋል። ስነ ምግባርንም አብሮ ማሳደግ አስፈላጊ ነው። የአንድ ቀን እንትንም አይደለም። ይሄ እኮ በአይምሮም የመጣ እብደት ነው። ወይንም ጤነኛ ያልሆነ ነገር ማድረግ እንደ እብደት ነው የሚቆጠረው። እቺ ሰው ስትሰራ የነበረው ፍጹም አረመናዊ ነው። እስቲ በእያንዳንዳችን ህይወት ላይ ቢሆንስ፣ በእኔ በሌላው ሰው ላይ ቢሆን ብለን ደግሞ ስናስብ አሰቃቂ ነው። ስለዚህ የእያንዳንዳችን ህይወት ላይ ሊመጣ የሚችል ነገር ነው። ነገ እቺ ልጅ ደግሞ ምናልባት እሷም እዛው አልጋ ላይ የምተኛበት ጊዜ ስለሚመጣ ያ እድል ሊገጥማት ስለሚችል እንደዚህ አይነት ጨካኝ ነገሮች ጊዜያቸው ይረዝም ይሆናል እንጂ ዕጣ ፈንታው ተመልሶ ወደኛ መምጣቱ አይቀርም። ስለዚህ ለተሰጠን ኃላፊነት ለህሊና መገዛት ለፈጣሪ መገዛት በጣም በጎ ነውና ቢያንስ ኃላፊነታችንን በርህራሄ ብንወጣ ጥሩ ነው የሚል አመለካከት አለኝ።
ተመሳሳይ ጉዳት የሚደርስባቸው ሰዎች እዚህ ታሪክ ላይ እንደተመለከትነው ቅርብ ናቸው። እያንዳንዳችን ዙሪያችንን ብንመለከት እንደዚህ አይነት ጉዳት ያለባቸው ሰዎች ብዙ ሩቅ ሳንሄድ ልናገኝ እንችላለን። ይሄን ጉዳት የሚፈጽሙ ሰዎች ወይንም ደግሞ እንደ ዛሬው ባለታሪካችን አይነት ነርስ ተብለው በተለያየ መንገድ ወደ ቤታችን የሚመጡ ብቻ ሳይሆኑ የራሳችን አጠገባችን ያሉ ሰዎች ሌሎች ጉዳት የደረሰባቸውን ዘመድ፣ ወዳጅ ምናምን ሁሉ ሊጎዱ ይችላሉ። እነዚህ ሰዎች የሚያደርጉትን አያውቁም ለማለት አይቻልም። ነገር ግን ምናልባት የአእምሮ ህመም ሊኖርባቸው ይችላል። አንድ ሰውኛ አስተሳሰብ ያለው ሰው፣ ሰውኛ ስብዕና ስሜት ያለው ሰው ይሄንን ሊያደርግ አይችልም። ጉዳት ያለበት ሰው መታመም በራሱ ጉዳት ነው። የተጎዳን ሰው እንረዳዋለን፣ ካልቻልን ደግሞ ዝም እንላለን። በጉዳቱ ላይ ጉዳት መጨመር ግን የአንድ የሰው ባህሪ አይደለም እና ይሄንን ተግባር ሲፈጽም እየታየ ዝም የሚባልበት ሁኔታ አለ። በተለይ ዘመድ ሲሆን፣ የትዳር አጋር ሲሆን አንደኛው በጣም ተጎድቶ አንደኛው ከማገዝ ይልቅ የሚጎዳበት የበለጠ በጭካኔ የዛን ሰው እድሜ የሚያሳጥርበት ሁኔታ አለ። ይሄ ሆኖ ሲታይ ሰዎች ዝም ማለት የለባቸውም። አሳልፈው ለሕግ አካል መስጠት መቻል አለባቸው። ምክንያቱም ማንኛውም ሰው በሰላም የመኖር ህጋዊ መብት ስላለው አጠገቡ ባለው ሰው ምክንያት ህይወቱ ሊያጥር አይገባም።
ውድ የስለ ሕይወት ቤተሰቦች፣ የጤና መታወክ የሰው ልጅ ላይ የተፈጥሮ ክስተት ሲሆን ጤና ያጡ ወገኖችን መርዳት ደግሞ ከማንም በላይ አጠገባቸው የሚገኝ ሊረዳቸው ፈቃደኛ የሆነ ሰው ግዴታ ሲሆን ታማሚውን ለመርዳት ፈቃደኛ የሆኑ ሁሉ ህሙማንን ከመጉዳት ሊቆጠቡ ይገባል። እንዲሁም ደግሞ እንድናጣቸው የማንፈልጋቸውን ወዳጅ ዘመዶች ከአጠገባቸው ሆነን እንድናስታምማቸው ስለሚሹ በተቻለ ሁሉ ለአስታማሚ ብቻ ጥሎ በገንዘብ ብቻ እገዛ ማድረግ ውጤቱ ለጸጸት መዳረግ ነው ስንል እያሳሰብን የዛሬውን መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።